ሰላም ቤተሰቦች፣ እንደምን ዋላችሁ? እንደምናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንደምናችሁ? አዲስ የመጣችሁ እንኳን ደህና መጣችሁ። Subscribe፣ like እያረጋችሁ ቤተሰብ ሁኑ። ነባሮቼም እንኳን ደህና መጣችሁልኝ። Like፣ share ስለምታረጉልኝ፣ comment ስለምትሰጡኝ አስተያየት ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። ዛሬ ደግሞ በጣም በጣም ልዩ የሆነ ሀማስ፣ ሀማስ የማይወድ መቼም ማንም የለም። በቤት ውስጥ እንዴት አድርጌ እንደምሰራ ላሳያችሁ ይዤ መጥቻለሁኝ። ይኸው እንደምታዩት በጣም የሚያምር በጣም የሚጣፍጥ ሀማስ ይዤላችሁ መጥቻለሁ። አሁን ወደ ስራችን እንግባ። ይኸው እንግዲህ ሀማሳችንን የምንሰራበትን እዚህ ጋር አቅርበናል። በዋናነት ሽምብራው አለን። እዚህ ጋር 2 cup ነው ያደረኩት በዚህ። እዚህ ጋር ደግሞ ሰሊጡ አለን፣ 2/3 ነው ያደረኩት። ይሄ ሽንኩርት አለኝ፣ ነጭ ሽንኩርት። ይሄኛው በጣም ትንንሹ ስለሆነ አንድ 6 7 ፍሬ ነው ያደረኩት። እዚህ ጋር ከሙን አለኝ፣ ቁንዶ በርበሬ አለኝ፣ ሎሚ አንድ ሎሚ አለኝ። እዚህ ጋር ደግሞ ጨው አለኝ ማለት ነው። ጨው እጠቀማለሁ። እዚህ ጋር parsley አለኝ ፍሬሾ፣ እሱን እጠቀማለሁ ማለት ነው። አሁን ምንድነው የማደርገው? ይሄንን ሽምብራዬን በዚህ ገልብጬ አጥበዋለሁ ማለት ነው። አጥበውና ከዛ አንድ ለ8 ሰዓት ያህል እዘፈዝፈዋለሁ። ዘፍዝፍ አድርጌ ማታም ዘፍዝፈን ለጠዋትም ማድረግ እንችላለን። እንደው more ቆንጆ ይሆናል። ለምን እንዲበስል በጣም ይረዳዋል። አለዛም ደግሞ 8 ሰዓት ብንዘፈዝፈው በቂም ነው እሱ። እኔ 8 ሰዓት ዘፍዝፌ ነው የምሰራው። እንደዛ አድርጌ እሰራዋለሁ ማለት ነው። አሁን ሽምብራችንን እናጥብና እንዘፈዝፋለን። ከዛ ከ8 ሰዓት በኋላ እንገናኛለን ማለት ነው። ይኸው እንደዚህ እጥብ አድርጌ በደንብ አጥቤ አለቅልቄ ውሃ ሞልቼዋለሁ። አሁን ይሄንን ክድን አድርገን ለ8 ሰዓት እናቆየዋለን ማለት ነው። ከዛ በኋላ እንገናኛለን። Okay፣ አሁን ይኸው በቃ ሽምብራችን በስሏል በደንብ እንደምታዩት እናወጣዋለን ማለት ነው። ይኸው እንደዚህ በጣም ሙክክ ብሎ ነው የበሰለው። አሁን ወደ እላዩ ላይ የሆነ ገለባ ምናምን የልጣጩ ካለ ቀስ እያልን እናነሳዋለን ሲበርድ ማለት ነው። ከዛ ወደ ስራችን እንገባለን። እዚህ ጋር አሁን በመጥበሻ ምንድን ነው ያደረኩት? ሰሊጥ ነው። ሰሊጡን ከመፍጨቴ በፊት ትንሽ አመስ አመስ አድርገዋለሁኝ። እሺ፣ አሁን ይኸው ሰሊጣችንን እዚህ መፍጫ ውስጥ ከትቻለሁኝ። አሁን እንፈጨዋለን ማለት ነው ሰሊጣችንን። አሁን ይበቃዋል። አንድ የሾርባ ማንኪያ olive oil እናደርግበታለን ማለት ነው ክሬሙን እንዲሰራ። አሁን ይበቃዋል። ይኸው እንደዚህ ቆንጆ ሆኖ ለሟል።
አሪፍ ሆኗል። ይኸውላችሁ እንደዚህ ላም ብሏል። አሁን ሽምብራችንን እንከታለን ማለት ነው። ይኸውላችሁ እንደዚህ እንደምታዩት ቆንጆ ሆኖ ልሟል። አሁን ምንድነው ማረገው? እዚህ ጋር lemon አለኝ። አንድ ሎሚ ነው የተጠቀምኩት። እሱን ጨምቅና ጨምርበታለሁ። Taste ኡን በጣም ቆንጆ ነው የሚያደርገው lemon። እዚህ ጋር ደግሞ ነጭ ሽንኩርት አረግበታለሁኝ። በዛ ሲል በጣም ይጣፍጣል። እዚህ ጋር ከሙን አንድ tablespoon አረግበታለሁ። Black pepper አረግበታለሁ። ጨው ሽምብራ ውስጥ አድርገናል ሲቀቀል እንዳይበዛባችሁ ያው እንደ እያያችሁ ማለት ነው። ሽምብራው ስላረኩ ሲቀቀል ስላረኩ ትንሽ ነው ማረገው፣ እየቀነስኩ ካነሰ አደርጋለሁ። እዚህ ጋር ምን አለኝ? የ ice water አለኝ። ቀዝቃዛ ice ነው እና እሱ ላይ ትንሽ ስለወፈረብኝ 2 ማንኪያ አደርግበታለሁ። More እንትን ያደርገዋል ውሃውን፣ ማነው ክሬም ያደርገዋል። አሁን እንፈጨዋለን ማለት ነው። እዚህ ጋር ጨው ካነሰው እንቀምሳለን ማለት ነው። በጣም ቆንጆ ነው ለኔ። ጨው ምንም አያስፈልገውም። አሁን በእቃችን እናረግና እንዴት እንደምናቀርበው አሳያችኋለሁ። አሁን ደግሞ እዚህ መጥበሻችን ላይ ዘይት ሀማሳችን ላይ ከላይ የምናፈሰውን ትንሽ በነጭ ሽንኩርት የተነጠረ አረጋለሁ። Virgin olive oil ነው፣ extra virgin፣ እሱን አረጋለሁ። እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት አረጋለሁ። እዚህ ጋር ደግሞ የሎሚ ልጣጭ አለኝ። በጣም ሀማሱን taste በጣም ነው የሚሰጠው lemon እና ነጭ ሽንኩርት አንድ ላይ እና በልታችሁ አትጠግቡትም። በቃ እንደዚህ በዚህ taste ኡ እጅግ በጣም ነው የሚጣፍጠው እና ይሄንን ዘይቱን እንደ ማንጠር ማለት ነው እንደዛ አድርጌ አንተከትከዋለሁ። ይኸው ሀማሳችን አሁን በሳህን እንደዚህ ተዘጋጅቷል ማለት ነው። እዚህ ጋር ያነጠርኩትን ዘይት ቀስ እያልኩ ነጭ ሽንኩርቱን ቢገባ ምንም አሪፍ ነው የሚሆነው፣ ቆንጆ ነው የሚሆነው። እናፈስበታለን።
እንደዚህ ካረግን በኋላ እዚህ ጋር parsley አለኝ። ትንሽ አረግበታለሁ። እዚህ ጋር pepper አለኝ፣ cayenne pepper። እሱን ደግሞ ትንሽ እንደመነስነስ ማለት ነው። በልታችሁ በልታችሁ አትጠግቡትም። በጣም በጣም ነው የሚጣፍጠው ሀማስ። እና እንደዚህ ተዘጋጅቷል። አሁን በማባያችን አድርገን እንበላለን ማለት ነው። ይኸው እንግዲህ ሀማሳችን እንደዚህ በጣም በሚያምር መልኩ ቆንጆ ሆኖ ደርሷል። እንግዲህ ለመብላት ያው እዚህ ጋር ቀርቧል። እንደምታዩት እንዴት እንደሚያምር እንዴት ደስ እንደሚል ልነግራችሁ አልችልም። ከፈለጋችሁ እንግዲህ እኔ በቂጣና ችፕስ አዘጋጅቻለሁ። እናንተ በፈለጋችሁት መጠቀም ትችላላችሁ። ስትፈልጉ በ celery፣ ስትፈልጉ በካሮት፣ ስትፈልጉ በፈለጋችሁት ብቻ እናንተ በወደዳችሁት ነገር መብላት ይቻላል። በዳቦ መብላት ይቻላል። ያው እኔ ግን እዚህ ጋር በቂጣ፣ ቂጣውን በጣም በቂጣም ይጣፍጣል። ከፈለጋችሁ ደግሞ በችፕስም በጣም ይኸውላችሁ እንዴት እንደሚያምር በጣም ልዩ ነው። Wow! የእውነት በልታችሁ በቃ እንደኔ ከሆናችሁ ሀማስ በቃ እኔ በልቼ በልቼ አልጠግብም። በእውነት እውነት ለመናገር በጣም ልዩ ነው። ደግሞ አሁን በችፕሱም ከፈለጋችሁ በችፕስም በጣም ነው የሚጣፍጠው። ይኸውላችሁ። Wow! ይሄ ምንም አይሰለችም። በቃ ሲበላ ቢዋል በጣም በጣም ልዩ ልዩ የሆነ ነው። በጣም ነው የሚጣፍጠው። እውነት ለመናገር ሰርታችሁ ብሉ። እንደዚህ ለ snack በምትፈልጉት፣ አንዳንዴ ደግሞ በመሀል ምግብ እንደዚህ ሳትፈልጉ እጅግ በጣም ነው ደስ የሚለው። ደስ ብሏችሁ ነው የምትበሉት። ይኸው እንግዲህ ይኸው ለዛሬ ይህንን ነው ይዤ የቀረብኩት። ስላያችሁኝ ስለተከታተላችሁኝ አመሰግናለሁ።